ሰላም የተወደዳችሁ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እና like እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ዛሬ ከእናንተ ጋር ቆይታ የምናደርግባቸው ርዕሶች አሉ። የመጀመሪያው ርዕሳችን የሚሆነው የማንቸስተር ሲቲ ጉዳይ ነው። የስፔን ላሊጋ ባህር ተሻግሮ ማንቸስተር ሲቲን ከሷል። በምን ምክንያት ብዙዎቹን እያነጋገረ ይገኛል። እንግዲህ በእንቅርት ላይ ጆሮ ደግፍ እንዲሉ ማንቸስተር ሲቲ በዘንድሮ የውድድር ዓመት ጥሩ ጊዜን እያሳለፈ አይደለም የሚገኘው። ከብዙ ነገሮች ጋር እየታገለ ከውጤት ማጣቱ ጋርም ደግሞ እየቀጠለ የሚገኝ ቡድን ነው። በሳምንቱ መጨረሻ ምናልባትም ለቡድኑ ብቸኛ የዋንጫ ተስፋ ሊሆን ይችላል ተብሎ የሚጠበቀው ኤፍኤ ካፕ ላይ ፕሌይመዝን ይገጥማል። በጣም ወሳኝ የሚባል የጨዋታ መርሃ ግብር ነው። እንግዲህ ማንቸስተር ሲቲ በዚህ አይነት ሁኔታ ውስጥ ሳለ ነው በዘንድሮ ውድድር ዓመት ለ top four እየተፎካከረ የሚገኘው ቡድን መከሰስ እንዳለበት በላሊጋው በኩል እየተሰማ የሚገኘው። ማንቸስተር ሲቲ አሁን አሁን በእግር ኳስ በጣም በብዙዎቹ ዘንድ መነጋገሪያ ርዕሰ ጉዳይ ከሆኑም ክለቦች መካከል አንደኛው ነው። አሁን ብቻም ሳይሆን ያለፉትን ዓመታት በተለያዩ ጉዳዮች ላይ ስሙ እየተነሳ ይገኛል። ምክንያቱም ደግሞ ማንቸስተር ሲቲ በምርመራ ላይ ይገኛል። በ115 የሕግ ጥሰቶች ከ Financial Fair Play ጋር ተያይዞ በሚነሱ የሕግ ጥሰቶች ላይ ቡድኑ አሁንም ድረስ ያንን ክስ አሸንፏል ወይም ደግሞ አላሸነፈም የሚለው ብዙዎቹን እያነጋገረ ይገኛል። የላሊጋው ፕሬዚዳንት ሃቬር ቴባስ ይሄ የማንቸስተር ሲቲ ጉዳይ ሊታለፍ የሚገባው ጉዳይ እንዳልሆነ ትላንትና ከማርካ ጋር ባደረጉት ቆይታ እኚህ የስፔን ላሊጋው ፕሬዚዳንት አስተያየታቸውን ሰጥቷል። እሳቸው እንደሚናገሩት እኔን የሚያሳስበኝ ከሲቲ ፉትቦል ግሩፕ ውጭ ያሉ ኩባንያዎች የማንቸስተር ሲቲ ወጪዎች የሚልኩባቸው መንገዶችን ነው። የሚሰሩት ሕግና ስርዓት እንዴት መተላለፍ እንደሚችሉ ማሰብ ይቻላል። ይህንንም በመረጃና በቁጥር አስደግፈን ለአውሮፓ ህብረት አሳውቀናል ብለዋል የስፔን ላሊጋው ፕሬዚዳንት። እንግዲህ የስፔን ላሊጋው ፕሬዚዳንት ለምንድን ነው ስለ እንግሊዝ ፕሪምየር ሊግ ክለብ በዚህ ልክ ሀሳባቸውን ሊሰጡ የቻሉት የሚለው ብዙዎቹን አስገርሟል። እሳቸው እንደሚናገሩት እኔ ስለዚህ ጉዳይ ወይም ደግሞ ስለ ማንቸስተር ሲቲ ቅጣት እስካሁን ምንም ነገር አላልኩም ነበር። እኔ የምናገረው ነገር ግን በአውሮፓ ውስጥ ያለ አንድ ኩባንያ ገበያውን እንዳዛባ ሲመለከቱ ብዙ ገንዘብ መመለስ ሊኖርባቸው ይችላል። የማንቸስተር ሲቲ ቅጣት ወይም ደግሞ ማንቸስተር ሲቲ ቅጣት እንዲጣልበት እኛ እንፈልጋለን። ጉዳዩ በአሁኑ ጊዜ በምርመራ ላይ ስለሆነ ምንም ምላሽ አላገኘንም። አንድ ማስታወስ የሚገባን ጉዳይ ግን የአውሮፓ ኮሚሽን ብዙ ጉዳዮች አሉት ብለዋል። በተደጋጋሚ ጊዜ እንግዲህ ማንቸስተር ሲቲ እንዲቀጣ ብዙ ክለቦች ይፈልጉ ነበር። ምክንያቱም ማንቸስተር ሲቲ ከተቀጣ በርካታ ዋንጫዎቹን ይቀማል። በዛ ውስጥ ደግሞ ብዙ ገጸ በረከቶችን የሚያገኙ ክለቦች አሉ። እነ ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል የተለያዩ ክለቦችን ማንሳት ይቻላል። እንደውም ማንቸስተር ሲቲ ከቅጣቱን ባሻገር ምናልባት ወደ ሻምፒዮንሺፕ ሊወርድ የሚችልበት እድል እንዳለን በተደጋጋሚ ጊዜ ሲነገር ነበር። ከማንቸስተር ሲቲ ጎን ለጎን ደግሞ ጂሮናን ማንሳት ያስፈልጋል። ጂሮና በሲቲ ፉትቦል ግሩፕ ስር ከሚተዳደሩ ክለቦች መካከል አንደኛው ነው። ይህ ክለብ በስፔን ላሊጋ እንደሚጫወት ስናስብ ሃቬር ቴባስ ለምን ይህንን ጉዳይ ተናገሩት የሚለውን ነገር በተወሰነ መንገድ ፍንጭ የሚሰጠን ይሆናል። ቴባስ እንደሚሉት ምናልባት የካታሎኑ ክለብ ከዚህ ጉዳይ ጋር የሚያያይዘው ጉዳይ ሊኖር እንደሚችል ያነሳሉ። እሳቸው እንደሚናገሩት ተመሳሳይ የሆኑ ነገሮችን በየትኛውም ሴክተር ውስጥ ሊከሰት ይችላል። ታዲያ በእግር ኳስ ውስጥ ለምን እንዲህ ያሉ ጉዳዮች አይሆኑም ይላሉ። የሲቲ ፉትቦል ግሩፕ ጂሮናን ከገዛ በኋላ አምስት ተጫዋቾችን በውሰቱ ሰጥቷል ለማንቸስተር ሲቲ ማለት ነው። ስለዚህ ግምቱ ሲታይ ከቀረቡት 40 እጥፍ ብልጫ እንዳለው አስልተናል ብለዋል። ቴባስ በ2023 ከፓሪሰን ዠርማ ጋር ተመሳሳይ አቋም ይዘው እንደነበረም ጭምር ጠቅሷል። ይህ ስለ ማንቸስተር ሲቲ ብቻም አይደለም። ፔዤን ለአውሮፓ ህብረት ኮሚሽን ከሰናል። ኒውካስልን በተመለከተ እስካሁን ምንም ነገር አላደረግንም፣ በቂ መረጃ የለንም ብለዋል። ማንቸስተር ሲቲ በላሊጋው ፕሬዚዳንት ሃቬር ቴባስ በፋይናንስ ማጭበርበር ከተከሰሰ በኋላ እሳቸው በተለይም ይህንን ክስ እና ውንጀላ ሲያቀርቡ ማንቸስተር ሲቲዎች ምን አይነት ምላሽ ሊኖራቸው ይችላል የሚለው በጣም አነጋጋሪ ጉዳይ ሆኗል። ማንቸስተር ሲቲዎች አስተያየት ለመስጠት ፈቃደኛ አልሆኑም። ነገር ግን ለክለቡ ቅርበት ያላቸው ምንጮች እንደሚገልጹት ከሆነ ቴባስ ማንቸስተር ሲቲን የማጥቃት የረጅም ጊዜ ታሪክ አለው ብለዋል። ሲቲዎች ክሱን አጥብቀው ያስተባብላሉ። እንዲሁም ደግሞ ከክለቡ እንደሚወጡ ምንጮች ከሆነ በክለቡ ሂሳቦች ላይ ምንም አይነት ስህተቶች አለመፈጸማቸውን የሚያረጋግጡ ሰነዶች አሏቸው የሚሉ ጉዳዮች የተነሱ ይገኛሉ። እንግዲህ ተፎካካሪህን ወይም የቅርብ ባላንጣህን፣ የቅርብም ባይሆን የሩቅ ባላንጣህን በሜዳ ላይ ብቻም ሳይሆን ከሜዳ ውጭ ባሉ ነገሮች ማዳከምና ማሸነፍ አሁን አሁን ክለቦች የተያያዙት አዲሱ ስትራቴጂ ሆኗል። በዓለም ላይ በጣም ትልልቅ የሚባሉ ክለቦችን ስናነሳ ለምሳሌ ፔዤ በገንዘብ አቅምም፣ በ squad ጥራትም፣ በተጫዋቾች ስብስብም፣ በትልልቅ አሰልጣኞችም ትልቅ የሚባል ክለብ ነው። ልክ በፓሪሰን ዠርማ በሚጠራበት ልክ ደግሞ እነ ማንቸስተር ሲቲ፣ እነ ባየር ሚዩኒክ፣ ሪያል ማድሪድ ይጠቀሳሉ። ስለዚህ የላሊጋው ፕሬዚዳንት ምናልባት ማንቸስተር ሲቲን ከዚህ ፉክክር ገለል ለማድረግ እንዲህ ያሉ ነገሮችን ሲጠቀሙ ልንመለከት እንችላለን። ይሄ የእግር ኳሱ አንደኛው የፉክክር መንገድ ወይም ደግሞ የእግር ኳሱ አንደኛው መልክ ሊሆን ይችላል። የእግር ኳሱ politics እንዲህ ያለውን ጉዳይ ሲያስመለክተን ልናይ እንችላለን። ቅሬታው የቀረበው በአውሮፓ ሕግ መሰረት የመንግስት ድጎማዎችን በሚመራው ከተማ ሲሆን ይህም ደግሞ ከተባበሩት አረብ ኤሚሬትስ የውጭ ድጎማን አግኝተዋል የሚል ነው። የላሊጋው ክስ ክለቡ የውድድር ደረጃውን እንዲያሳድግና በተለያዩ የአውሮፓ ገበያዎች ላይ ከፍተኛ የሂሳብ ማዛባትን ፈጥሯል የሚል እምነት አላቸው። ከዚህም በተጨማሪ በተለይም ትልልቅ ተጫዋቾችንና ትልልቅ አሰልጣኞችን የሚያመጡበት እድል ስላለ ከሌሎች ክለቦች ጋር ተመጣጣኝ የሆነ ፉክክር እንዳይኖር አድርጓል የሚል እሳቤም አላቸው። ከዚህም ባሻገር በጣም በማይጣጣም ደረጃ ትልልቅ የ sponsorship ገቢዎችን ያገኛሉ የሚል ምልከታ በስፔን ላሊጋው በኩል አለ። ስለዚህ የስፔን ላሊጋ አሁንም በተቀናቃኝ ክለቦች ላይ ማንቸስተር ሲቲ እየሄደበት ያለው ትክክል ያልሆነ አካሄድ ሌሎቹን ክለቦች የሚጎዳ በጣም ትልቅ ተጽዕኖ የሚያሳድር ጉዳይ ስለሆነ ይሄ ነገር ሊስተካከል የሚችለው ማንቸስተር ሲቲ ቅጣት ሲተላለፍበት ነው የሚል አመኔታ አላቸው። ማንቸስተር ሲቲዎች እስካሁን በይፋ ወጥተው ምንም አይነት ማስተባበያ ስለዚህ ጉዳይ አልሰጡም። ወይም ማንቸስተር ሲቲ እንዲቀጣ የሚያደርገውን ሰነድ ስለሌሎቹ ክለቦች ወይም ሌሎቹ አስተዳዳሪዎች ስለሚናገሩት ተያያዥ የሆነ ሀሳብን እየሰጡ አይደለም የሚገኙት። ግን ማንቸስተር ሲቲዎች በፍጹም እኛ ሕግ አልጣስንም፣ ሁሉን ነገር ይዘን እየሄድን ያለ ነው በተገቢው መንገድ ነው የሚል እሳቤ አላቸው። እንግዲህ ስለ ማንቸስተር ሲቲ ክስ ሲነገር ይህ የመጀመሪያው አይደለም። ከዚህ በፊት ከአንድም ከሁለትም ዓመት በፊት ስለ ማንቸስተር ሲቲ ክስ በተደጋጋሚ ሲነሳ ቆይቷል። ማንቸስተር ሲቲ ላይ ግን እስካሁን ድረስ ጠንከር ያለ ቅጣት ሲጣልበት አልተመለከትንም። ምናልባት የነ ቴባስ ሀሳብ ማንቸስተር ሲቲ የገንዘብ ቅጣት እንዲጣልበት፣ ሌሎች ቅጣቶችም በማንቸስተር ሲቲ ላይ እንዲተላለፉ የማድረግ አቋም ነው። ነገር ግን ደግሞ የሲቲ ፉትቦል ግሩፕ ከሚያስተዳድራቸው ክለቦች አንጻር ይህንን ጉዳይ በቀላሉ ይመለከተዋል ተብሎ አይጠበቅም። ነገር ግን በስፔን የሚገኘው የስፔን ላሊጋ በፕሬዝዳንቱ አማካኝነት ማንቸስተር ሲቲ እንዲቀጣልን እንፈልጋለን የሚል አስተያየቱን ወደ እንግሊዙ ክለብ ማንቸስተር ሲቲ አድርሷል። ማንቸስተር ሲቲዎች በቀጣይ ምን አይነት ምላሽ ይሰጣሉ? በእነዚህ ሁሉ ክሶች የተከሰሰው ማንቸስተር ሲቲ ከዚህ በኋላ ምን አይነት ውሳኔ ሊወሰንበት ይችላል የሚለው ከዚህ በኋላ በጉጉት የሚጠበቅ ጉዳይ ይሆናል።